የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የግብርና ሚኒስትር ዶክተር ግርማ አመንቴ ግብርና በተለያዩ ስርዓቶች ውስጥ ትኩረት ተሰጥቶበት ሲሰራበት መቆየቱን ገልጸዋል። ይሁን እንጂ ከፖሊሲ ጀምሮ የተግባር እርምጃ ከመውሰድ አንጻር በቂ ትኩረት እንዳልተሰጠውም ተናግረዋል። የለውጡ መንግስት ዘርፉን ለማሻሻል ከወሰዳቸው ቀዳሚ እርምጃዎች ዋነኛው የፖሊሲ እርምጃ መሆኑንም አስታውቀዋል። በዚህም ለመካናይዜሽንና ለመስኖ እርሻ የሚያገለግሉ መሳሪያዎችን ከቀረጥ ነፃ ወደ ሀገር በማስገባት በቀላሉ ተደራሽ እንዲሆን ማድረግ መቻሉንም አስረድተዋል። ይህም በዘርፉ የተከናወነ ትልቅ የፖሊሲ እርምጃ እንደሆነም አመላክተዋል።
የለውጡ መንግስት እንግዲህ የመጀመሪያው ይሄን ለመለወጥ የወሰዳቸው እርምጃዎች የፖሊሲ እርምጃዎች የመካናይዜሽንና የመስኖ እቃዎችን ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ የማድረግና ይሄም አርሶ አደሩ affordable ሆኖ ዋጋውን ጭምር stabilize አድርጎ ተደራሽ ለማድረግ በጣም ትልቁ የሚባል የፖሊሲ እርምጃ ነው። ይሄ እንደሚታወቀው በእኛ ሀገር ውስጥ የግብርናን ስራ የሚሰሩ ኢንቨስተሮች የቀረጥ ነጻ ማበረታቻ አላቸው። ግን አርሶ አደሩ ትራክተር እንኳን ገዝቶ ለመውሰድ ያልነበረበት ሁኔታ ነበረ። ይሄ በጣም ትልቅ የፖሊሲ shift ነው ብሎ መውሰድ ይቻላል።
አርሶ አደሩ ትራክተርና ኮምባይነር ለማግኘት የፋይናንስ እጥረት እንደነበረባቸው ገልጸው አሁን ላይ እየሰሩ የሚከፍሉበት የባንክ አሰራር መዘርጋቱንም ጠቁመዋል። ይህም ለመካናይዜሽን እርሻ መጎልበት መሰረታዊ ለውጥ መሆኑን ተከትሎ በርካቶች የማሽነሪ ባለቤትም አድርጓል። በግብርና ላይ የተሰሩ የሪፎርም ስራዎች የዘርፉ ማነቆዎችን በተጨባጭ መፍታት ያስቻሉ መሆናቸውንም አመላክተዋል።
አርሶ አደሩ ያም ቢሆን የኛ አነስተኛ ማሳ ላይ የሚሰራ አርሶ አደር ትራክተርም ሆነ ኮምባይነር በአንድ ጊዜ ገዝቶ ለመጠቀም ያለው አቅም፣ የፋይናንስ አቅም ውስን ነው። ከዚህ አንጻር እንደገና ባንኮች ከ Commercial Bank ጀምሮ 20ና 30% አርሶ አደሩ ቆጥቦ 70 80% ቱን ደግሞ እየሰራ በብድር እንዲከፍል እንደገና የፋይናንስ አቅርቦት ላይ የ lease financing ን ጨምሮ የተወሰዱ እርምጃዎች በጣም ወሳኝ በሆነ ቁጥር የመካናይዜሽን ማሽነሪዎች ለአርሶ አደርና አርብቶ አደሮቻችን ተደራሽ እንዲሆኑ ለማድረግ አስችለዋል።
ባለፉት 3 ዓመታት በተሰሩ ስራዎች በትራክተር የሚታረስ መሬት ምጣኔ 5 ሚሊዮን ሄክታር መድረሱንም ጠቁመዋል። የግብርና ሜካናይዜሽን ማሽነሪዎች በሁሉም የአገሪቱ ክፍሎች መታየት የቻሉበት እንደነበርም ተናግረዋል።
በተለይ ባለፉት 3 ዓመታት በትራክተር የሚታረሰው መሬት ብንወስድ ወደ 5 ሚሊዮን ሄክታር ደርሷል። ይሄ እንደ መኸር ከምናርሰው 20 ሚሊዮን ሄክታር እንኳን ብንወስድ ወደ 25% ላይ ደርሰናል ብሎ መውሰድ ይቻላል። ይሄ almost በጣም ጥቂት ከሚባል የሚታወቁ አካባቢዎች በአሁኑ ሰዓት ትራክተርም ሆነ ኮምባይነሮችን በሁሉም የኢትዮጵያ ክፍሎች ማየት የቻልንበት ሁኔታ አለ።